ወይዘሮ መቅደስ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ በምን አማረሽ ፕሮግራም በእናንተ በራችሁን ከፍታችሁ አጋዥነታችሁን አሳይታችሁን ከኛ ጋራ አብረን ጀምረናል። አዋጭ ምን አማረሽን እንዴት አየው መጀመሪያ ላይ?
ያው አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከሚሰራቸው ስራዎች አንዱ ከሴቶች ጋር፣ ከእናቶች ጋር፣ ከህጻናት ጋር የሚሰራ የህብረት ስራ ማህበር ነው። የህብረት ስራ ማህበራችን መሰረታዊ የህብረት ስራ ማህበር እንደመሆኑ መጠን በ community base ወይም ማህበረሰብ አቀፍ የህብረት ስራ ማህበር ነው። ስለዚህ ከ community ው ወይም ከማህበረሰቡ ውስጥ ደግሞ ከፍተኛ ድርሻ ያላቸው እናቶች፣ ልጆች እንደመሆናቸው መጠን ከትርታ 97.6 ኤፍኤም ጋር አብረን ስንሰራ ምን አማረሽ ብለው የሚጠየቀው መቼስ እናቶች፣ ነፍሰ ጡር የሆኑ ሴቶች ናቸውና ከእነሱ ጋር አብረን ስንሰራ ያማራቸው ምንድን ነው? ቤት ነው? መኪና ነው? መነገድ ነው? የትኛው ነው የሚለውን አብረን ለመስራት አስበን ነው ዛሬ ከእናንተ ጋር አብረን አጋር ሆነን የመጣነው።
እንግዲህ ሶፊ ያየሽ አይደል? አሁን እኮ አይደለም አዋጭ ምንድን ነው ከራሳቸው ከስራ ሂደቱ ጋር በማያያዝ ነው። እንግዲህ መቼስ ነፍሰ ጡሮች እንደዚህ መኪና አማረኝ፣ ቤት አማረኝ የሚለው ደረጃ ተደርሶ ማለት ነው ወደፊት ሌላው ሌላው ቀርቶ የሚያገኙበት
የትሬንታ ኳትሮ ጭስ አማረኝ
ከሚል ወጥቶ እንደዚህ። በነገራችን ላይ ሶፊያ መሀመድ ምን አማረሽ ለነፍሰ ጡሮች ነው በእውነት ማለት ምን አማረሽ ስንል በቀጥታ የምንሄደው ነፍሰ ጡሮች ጋር ነው። ግን ሁላችንም እኮ ይሄ ነገር አላማረሽም እናቶች በብዛት እንደውም እኔ አንዳንድ ጊዜ የሆነ ድግስ ቦታ ይሄዱና አንድ የሆነ በቃ ማለት እቃ ነው አይደል? ብዙ ጊዜ እናት እቃዋ ላይ ነው ቤቷ ላይ ብዙ ጊዜ ትኩረት የምታደርገው እና ወይ የብፌ እቃ ምንድን ነው የሚሰካካው ወይ ምናምን እንደሱ ያዩና ዶች ነገር ቤት መጥተው እንደው አንድ እቃ አምራኝ ነበር ይላሉ አይደለ? ምን አማረሽ ማለት በእርግዝና ብቻ አይደለም እንዳልሽው እንደ የኑሮ ደረጃችን አምሮታችንም የተለያየ ነው። ምናልባት እኔ መኪና ኖሮኝ መለወጥ የሆነ መኪና ባይ wow እች መኪና አምራኛለች ልል እችላለሁ።
ከዛስ መፍትሄው ምንድን ነው? አዋጭ
መቆጠብ።
ስለዚህ በዚህ አይነት መንገድ የሚሄዱ ማለት ደግሞ እንደዚህ አይነት ጉዳይ የገጠማቸው አዋጭ ቢመጡ በራችን ክፍት ነው ማለት ነው።
እውነት ነው።
እንደው መቅድዬ ምን አማረሽ የሚለው ግን አንዳንድ ሰዎች ቅብጠት ነው ምናምን ይላሉ። እውነት ምን አማረሽ መቅበጥ ነው በእርግዝና ወይም ደግሞ በነፍሰ
እኔ አልልም፣ እንደዛ አልልም። አዎ።
ሁለት ልጆች አሉሽ?
የሁለት ልጆች እናት ነኝ። አዎ። ምንድን ነው አምሮት ከተለያዩ ነገሮች የሚነሳ ነው። Hormonal change ይኖራል ሴቶች በሚያረግዙበት ጊዜ። ከዛ ጋርም ተያይዞ ሰውነት የሚፈልገውን ነገር ጥያቄ የሚያቀርብበት ነው።
እውነት ነው።
ያው አምሮት ውስጥ ያለን ሰው ማሳደግ ስለሆነ አፍ ስለሌለው እና ስለማይናገር በአምሮት ይገለጻል። Normal ኡም ሰው ደግሞ እንዳልሽው ህይወቴ ያምረዋል፣ የተለያየ ነገር ያምረዋል። የህብረት ስራ ማህበራችን ሲመሰረት 33 ሴት፣ 8 ወንድ፣ አጠቃላይ 41 አባላትን ይዞ ነው የተነሳው። ከዛ ጋርም በተያያዘ ከእናቶች ከሴቶች ጋር የሚሰራ መሰረታዊ የህብረት ስራ ማህበር ነው። አሁንም ካሉን አባላት ውስጥ ከ46% በላይ ሴቶች ናቸው።
Wow፣ ሴቶች።
21,000 የሚጠጉ ህጻናት ልጆችን በህብረት ስራ ማህበራችን እየቆጠቡ ይገኛሉ። ያውም ከ18 ዓመት በታች የሆኑ። ስለዚህ ከማንኛውም የህብረት ስራ ማህበሩ አባል ልጆቹን እንዲሁም እናቶች፣ ሴቶች በተሻለ መቆጠብ የሚችሉበትን አማራጭ አቅርቦ የሚሰራ ህብረት ስራ ማህበር ነው። ይሄንን ስንል በመደበኛ ቁጠባ፣ በብድር፣ በማማከር አገልግሎት፣ በስልጠና፣ በህጻናት ቁጠባ ዘርፈ ብዙ ስራዎችን እየሰራ የሚገኝ የህብረት ስራ ማህበር ነው። ስለ አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከመነሻው ስንናገር 1999 ዓመተ ምህረት ላይ ነው የተመሰረተው። ቅድም እንዳልኩሽ በ41 አባላት 33ቱ ሴቶች ናቸው። ስለዚህ ብዙ መሰረታዊ የሆኑ ስራዎችን ብንመለከት ከ60% በላይ ሴቶች ሰራተኞች ነው ያለን። ከ80% በላይ አመራሩ ሴት ነው።
ከዚህ አንጻር ምን አማረሽ በትክክል ከኛ ጋር አብሮ የሚሰራ ተቋም ነው ማለት ነው። ይህንን ፕሮግራም ስናስብ ህብረት ስራ ማህበሩ ፕሮጀክቱን ሲያስገባ ፕሮፖዛሉን እኔ አይቼዋለሁ። አብዛኞቻችን ሴቶች ነን። Of course ምን አማረሽ በትክክለኛ ጊዜ ያለ የህብረት ስራ ማህበሩ ሊሰራበት የሚችለው ጉዳይ ነው እና በዚህ ጊዜ ደግሞ ምን አማረሽ የምንላቸው ከ10 በላይ ሴቶች በህብረት ስራ ማህበራችን እየሰሩ ይገኛሉ። ከሰባት ሴቶች በላይ ደግሞ ወልደው ተኝተው በ maternal leave ወይም በእረፍት ላይ የሚገኙ ሴቶች አሉን። ቅድም እንዳልኩሽ ከ60% በላዩ ሴት ሰራተኛ ነው ያለን። 400 አካባቢ ሴት ሰራተኛ ያለን። ከዛ ውስጥ 60% በላይ ሴት ነው እና አብዛኛው ነገር የሚነካካው ምን አማረሽን ተቋማችን ጋር አብሮ ለመስራት የሚያበረታታው ብዙ ምክንያቶች አሉን ማለት ነው።
በጣም ልብ ያሞቃል አይደለ? ያሬድ ቆይ ቆይ፣ እኔ ጌታ እኛ ይኸውልሽ እዚህም ሲነገር ሴት እዛም ሲነገር ሴት ሆነና ያሬድዬ አይዞ፣ እኛም አሁን እዚህ ሶስት ሴቶች ነን፣ አንደኛ አራት። ያሬድዬ እስኪ ጥያቄ ጠይቅ።
እሺ፣ ምናልባት ያው ነፍሰ ጡር በነበርሽ ጊዜ ምን አማረሽ ስለሆነ ፕሮግራማችን ምን አምሮሽ ነበረ? እስቲ አንቺ መቅዲ።
በተጨማሪ ምን አምሮሽ ነበር? ያማረሽ ልብስ አገኘሽ?
የሚለውን ጥያቄ ብትመልሽ።
እዚህ ላይ ደግሞ የሚገርመው አዋጭ ለአቅመ ሔዋን ሊደርስ አንድ አመት ነው የቀረው።
አይገርምም?
17 አመቱ ነው።
ትክክል ነው።
ስለዚህ እስቲ ከዛም ከዛም አኳያ ህጻናቶችም አሉ። ወልደው የተኙትንስ ምን አምሯቸው እንደነበረ ደወል ደወል ያርጉና ፋንታ ካማራቸው፣ የስንዴ ዳቦ ካማራቸው በሩ ክፍት ነው።
ለዛሬ
እንልካለን።
እስካሁን አለካ ነው አድማጮቻችን፣ መቼም እንግዲህ አይታይም እንጂ ይቺ የአበሻ ዳቦ ቅድሚያ ለሚደውሉ የአበሻ ዳቦ አማረኝ ፋንታ አማረኝ ለሚሉ ዝግጁ ነንና እናንተንም አልረሳንም። 97.6 ጋር በመተባበር ምን አማረሽ የተሰኘው ፕሮግራማችን በእንዲህ አይነት ሁኔታ እየቀጠለ ነው። ምን አማረሽ፣ ምን አምሮሽ ነበር፣ እንደው ያማረሽን አገኘሽ ብለናት ነበር መቅድዬ።
እዚህ ላይ ወይዘሮ መቅደስ ከአዋጭ የገንዘብ ቁጠባ ብድርና መሰረታዊ ህብረት ስራ ማህበር የመጡ ምክትል ዋና ስራ አስፈጻሚ corporate ናቸው። መልሳቸውን በጉጉት እንጠብቃለን።
እባክሽ መቅዲ አንቺ በያት በእናትሽ፣ እንደዚህ ያን ያህል አይደለም። ስለዚህ አንቺ ማዕረጉን አይሽ ምክትል ምናምን ሲባል ጊዜ ነው ደግሞ ቀለል ያለችም ናት። እውነት በጣም ደስ ይላል። ያው በሴቶች ዙሪያ ያለ ስለሆነ እናውራ እስቲ።
እናውራና በቀጣይ እንሄዳለን።
መቅዲ ያማረሽንስ አገኘሽ?
ምን አምሮሽ ነበር?
አላገኘሁም።
አሁን በምን አማርሽ ይሟላልሻል። ቀጥይ። ያማርሽ
ብዙ ጊዜ ያው ሰው የሚያምርበት ሰዓት ጥሩ አይደለም መሰለኝ።
እንደው ምን ነበር ያማረሽ ብንሰማ?
አደባባይ ባይወጣ ጥሩ ነው።
እባክሽ እባክሽ እባክሽን እስቲ።
አይ በቃ ብዙ ሰዎች ደስ አይላቸውም። ግን ያው ሰዎች እንዲህ ስታልፍ መንገድ ላይ የሚበሉት ምግብ ያምራል።
ምንም አይደለም። ብዙዎች ያምራቸዋል።
በጣም በጣም የሚገርም
መቅድዬ እውነት ነው። በላስቲክ ተፈትፍቶ ማለት ያው ከሆቴል ከእንደዚህ የመጡ ያው ጎዳና ልጆች ላይ እንግዲህ ብለን የምንለው ግን ያምራል። አምሮሽ ነበር አገኘሽ?
አገኘሽ?
አላገኘሁም።
ማን ከለከለሽ?
በጣም የቅርብ ጓደኞቼ በጣም ብዙ ነገር አዎ ሲሉኝ።
ሊያመጡልሽ አልቻሉም።
እንደዚሁ አንዷ ነፍሰ ጡር አምሮኝ እንደዚህ አለችና እሺ ምናምን አልናትና አሉ እንግዲህ ያው እንግዲህ ጥንቃቄ ከማብዛት ያው ጉዳያችን ስለሆነ መጀመሪያ የምንበላውን የምንጠነቀቀው እኮ ለኛ አይደለም ለልጅ ነው አይደለ? ጎመን ስንበላ ይሄ ጎመን ሆድ ቆርጥ ይሆን እንዴት ነው አይደል እያልን ስለምንል ያንን ፈርተው በደንብ ተዘጋጀና በላስቲክ ልክ እንደሱ አድርገው ፈትፍተው አመጡላት። አልነካሁትም አለች። ምክንያቱም የተፈለገው ያ ነው እና እሱ ብቻ ነበር ያማረሽ።
መጠየቅም ፈሩ። እኔ ግን መጠየቅ በጣም ፈልጌ ነበር። እነሱ እኛ እንጠይቃለን አሉትና ስንደርስ እኮ አልቋል ምናምን አሉኝና
ግን የዛን ዕለት ከፋሽ አይደል? የእውነት።
አዎ፣ በጣም።
ቀጣይ ታዲያ አዋጭ ምን እየሰራ ነው በዚህ ጉዳይ ላይ?
እያሬዱ ወደ አዋጭ ቶሎ ብሎ ምክንያቱም የክብር ስፖንሰር ነው።
እሺ። በጣም አመሰግናለሁ ያሬድ።
እሺ፣ መቅድዬ።
እንግዲህ አሁን አዋጭ የገንዘብ ቁጠባና ብድር መሰረታዊ የህብረት ስራ ማህበር ቅድም ለመግለጽ እንደሞከርኩት ከ150,000 አባላት በላይ ያለ የሚያስተዳድር፣ ከ21,000 በላይ ህጻናትን ከ18 ዓመት በታች ያሉ ልጆችን እንዲቆጥቡ የሚያደርግ፣ ከ1.5 ቢሊየን ብር በላይ ካፒታል ያለው፣ ከአባላት ከ9 ቢሊየን ብር በላይ ቁጠባ ያሰባሰበ፣ በዚህ አመት በ2016 አመት በጀት ዓመት ብቻ ከ6 ቢሊየን ብር በላይ ብድር የሰጠ፣ እንዲሁም ደግሞ ብድር ስንል ጠቅላላ ደግሞ በ17 ዓመት ውስጥ ሶፊ ቅድም ምን ደረጃ ለአቅመ ሔዋን ወይም ለአቅመ አዳም ሊደርስ አንድ አመት ቀርቶታል አለች እና እውነቷን ነው።
ለአቅመ ሔዋን
ለአቅመ ሔዋን ሊደርስ አንድ አመት ቀርቶት ግን ከ37,000 አባላት በላይ፣ ለ37,000 እና ከዛ በላይ አባላት ለሆኑ 15 ቢሊዮን ብር ብድር ሰጥቷል። ይሄ ብድር የተሰጠበት አማራጮች ለመደበኛ የምንለው አለ። መደበኛ ብድር የምንለው ሰው ለግል ጉዳዩ ሊያውለው የሚችለው፣ ቅድም ሔዋን ስትገልጸው ነበረ። ሳህን ፈልጎ የሚመጣ እናት አለ። የሆነ ሰው ቤት ሄደህ አይተኸው ደስ የሚልህ ቴሌቪዥኔን በቀየርኩኝ፣ አልጋዬን እንዲህ ባስተካከልኩ፣ ቤቴን እንዲህ ባደስኩ የሚል ሰው አለ እና መደበኛ ብድር የምንለው ማንኛውም የህብረት ስራ ማህበሩ አባል ቤት ውስጥ ሊያስተካክል፣ ለግል ጉዳዩ ሊያውለው፣ ቤት ጠረጴዛ፣ ወንበሩን፣ ቴሌቪዥኑን የግል ጉዳዩን ሊሰራበት የሚችለው፣ ለትምህርት ሊያውለው የሚችለው ተበድሮ አዎ፣ ተበድሮ መማር ይቻላል።
Scholarship ም አላችሁ።
እንዲሁም ደግሞ ልጆቻቸውን ማስተማር ይችላሉ። ትልልቅ ቤተሰቦች ከሆኑ የግል ጉዳይ የምንለው ሕክምናንም ይጨምራል። ለሕክምና ተበድሮ መታከም ይችላል። አንዳንዴ brace ማሰር ሲፈለግ ትልልቅ ብር የሚጠይቅ ከሆነ በሚያስፈልጋቸው ጊዜ እየመጡ ብድራቸውን እየወሰዱ ማስተካከል ያለ እየሰራን ስለሆነ
ውበት መጠበቅ።
ዘርፈ ብዙ ነው እውነት።
አዎ።
እንደዚህ ትንትን ሲል ደስ ይላል። እሺ መቅድዬ።
በመደበኛ ብለን ስንል ይሄ ለማህበራዊ፣ ለንግድ ደግሞ ለንግድ ብለን ደግሞ የምንሰጠው የብድር አይነት አለ። የንግድ ብድር የምንለው ደግሞ እስከ 1 ሚሊዮን ብር ድረስ የምንሰጠው ብድር ነው። በዚህ አጋጣሚ መናገር የምንፈልገው የህብረት ስራ ማህበራችን ለሴቶች ወለድ ይቀንሳል። ለወንድና ለሴት እኩል አይደለም ብድር የምንሰጠው።
ሰምተሃል ያሬድ? ሰምተሃል?
ይሄ ማዳላት ይባላል።
ለመደበኛ
አይደለም።
በሚስቱ በኩል ይምጣ።
አዎ፣ በሚስት ይቻላል። ለሴቶች 13% ስንሰጥ ለወንዶች 13.5% ነው ብድር የምንሰጠው። ያ ማለት በቀሪ ዕዳ ላይ ታሳቢ የሚደረግ ወለድ ነው calculate የሚደረገው። ያ ማለት simple interest with declining rate ነው። ይሄ በቀሪ ዕዳ ላይ ታሳቢ የሚደረግ የወለድ አሰራር ነው። ለምሳሌ አንድ ሰው 100,000 ብር ቢወስድ በአመት የሚከፍለው ለ100,000 ብር ወለድ 8,750 ብር ነው። ለሴት ሲሆን ግን 8,400 ብር ይሆናል። 8,375 ብር ነው። 8,400 ብር፣ 7,400 ብር በአመት ወለድ ይከፍላል ማለት ነው። ስለዚህ calculate የምናደርገው እጁ ላይ በቀረው የወለድ መጠን ነው። ለምሳሌ 100,000 ብር ወስዶ በወሩ 1,000 ብር ቢመልስ የ99,000 ብር፣ 10,000 ብር ቢመልስ የ90,000 ብር ወለድ እንዲመልስ ነው የምናደርገው። ከዚህ ጋር በተያያዘ ህይወት መድን ዋስትና አለን። አንድ ሰው በህይወት ካለ ብቻ ነው በእዳ የሚጠየቀው። ከዚህ ዓለም በሞት ቢለይ ህጋዊነቱ ተረጋግጦ ራስን ማጥፋትን ሳይጨምር ማለት ነው፣ ኢንሹራንስ ይገባል ብድር ሲወስድ። ስለዚህ የብድር መድን ሽፋን እናደርጋለን። እስካሁን ድረስ 5.5 ሚሊዮን ብር የብድር ሽፋን አድርገን ያስቀመጡትን 25% ለቤተሰቦቻቸው፣ ያስያዙት መኪና ሊሆን ይችላል፣ ቤት ሊሆን ይችላል፣ ለቤተሰቦቻቸው እንመልሳለን። በእዳ አይጠየቁም በህይወት የሌሉ ቤተሰቦች። ነገር ግን በህይወት እስካሉ ድረስ ብቻ በእዳ ወይም በብድር የሚጠየቁበት ሁኔታን አመቻችቶ አባላት ለልጆቼ እዳን አላወርስም የሚል ሀሳብ አላቸው። ትክክል ነው። ትልልቅ ስንሆን በተለይ ለልጅ እዳን ቤቴን ሸጦ ደግሞ ልጆቼ በረንዳ ይውደቁብኝ ወይ የሚሉ ቤተሰቦች እኛ ጋር ህብረት ስራ ማህበሩ እዳቸውን የሚያስተላልፉበት አነስተኛ የህይወት መድን ኢንሹራንስ በማዘጋጀት በህይወት ብቻ ሲኖሩ እዳቸውን የሚከፍሉበት፣ በህይወት ባይኖሩ ግን የህብረት ስራ ማህበሩ እዳውን ነጻ አድርጓቸው እዳው የሚመለስበት ሁኔታ አለ ማለት ነው።
እዚህ ላይ ግን መቅዲ፣ አዋጭ ሙት ወቃሽ አይደለም ማለት ነው።
አይደለም። ሌላው የህብረት ስራ ማህበራችን እንደ አጋር ወይም ስፖንሰር እንደመሆኑ መጠን የህብረት ስራ ማህበራችን አባል ለመሆን የሚያስፈልጉ መስፈርቶችን ስጠቅስ፣ አንደኛ የህብረት ስራ ማህበሩ አባል ለመሆን ሁለት ጉርድ ፎቶግራፍ፣ የቀበሌ መታወቂያ፣ 4,500 ብር። ምክንያቱም ህብረት ስራ ማህበር ውስጥ አባል ሲኮን የ share የትርፍ ተካፋይ ነው የሚኮነው፣ ባለቤት ነው የሚሆኑት። ፍላጎት ኖሯቸው በአቅራቢያቸው በሚገኝ የህብረት ስራ ማህበራችን የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር በመሄድ አባል መሆን የሚችሉበት አማራጭ አለ። ከ6 ወር በኋላ ቆጥበው ደግሞ ያማራቸውን ነገር እናቶች ማግኘት የሚችሉበት ሁኔታ ይኖራል። በመቆጠብ ግን ሰው መቆጠብ መሰልጠን ነው። ለለውጥ እንቆጥብ እንላለን። ከዚህ ጋር በተያያዘ የህብረት ስራ ማህበራችን መስራችና ዋና ስራ አስፈጻሚ አቶ ዘሪሁን የእናቱ ልጅ የተሰኘ መጽሐፍ በቅርብ አስመርቋል። የእናቱ ልጅ ማለት ምንድን ነው የሚለውን ደግሞ መጽሐፉን በአቅራቢያችሁ በሚገኝ የህብረት ስራ ማህበራችን በመሄድ መጽሐፉን መግዛትና ማንበብ ይችላሉ። ያንንም እላለሁ።
እሱንም መጽሐፍ ደግሞ ዘርሽ ለሽልማትም እንዲሰጠን ለአድማጮቻችንን በዚሁ አጋጣሚ እንጠይቀዋለን።
አዎ፣ ዛሬ ደግሞ ለእኛ ይኸው ለእኛ ተሰጥቶናል። ለእኛ የሰጠሽንን መጽሐፍ ደግሞ እንደዚሁ ቅድሚያ ለሚደውሉና ምናልባት አማረኝ አማረኝ ቢሉስ፣ መጽሐፍ ማንበብ አማረኝ ለሚሉ ለእነሱም እንሰጣቸዋለን።
አንብበን ይሄ ነው። ሰዓታችን እየሄደ ነው።
እንግዲህ ሰዓታችን በነገራችን ላይ የመለያየታችን ነገር እርግጥ ሆነ የሚል ከዚህ በፊት የሰማሁት ነገር አለ። ከየት እንደሆነ ባላቅም። ክቡራን አድማጮቻችን፣ ፕሮግራማችን በርካታ ጉዳዮችን የሚያነሳ፣ ከእናንተ ጋራ በርካታ ቁም ነገሮችን እና ብዙ ጠቃሚ ነገሮችን የምናነሳበት ነው እና ቅድም ስንጀምር ሶፊያ መሐመድ በምስጋና ነው የጀመርነው፣ በምርቃት እንዘጋዋለን። ሶፊያ መሐመድ ስንብት ላይ ነን።
አድማጮቻችን እናመሰግናለን። ምን አማረሽ የተሰኘው ፕሮግራም ሳምንት ከ3 እስከ 4 ይቀጥላል። በትርታ ኤፍኤም 97.6 ያሬድ ደገፉ፣ ህይወት አራጌ፣ ሶፊያ መሐመድ እንዲሁም ክብርት እንግዳችን መቅደስ ኃይሉ እናመሰግናለን። አዋጭ ስፖንሰራችን እናመሰግናለን። ፋንታ ስፖንሰራችን እናመሰግናለን። እስከ ሳምንት መልካም ሳምንት፣ ቸርን ሰንብት።
መልካም ቅዳሜ ይሆንላችሁ። መልካም ቆይታ።